Wow የሚያሰኝ ቆንጆ ምግብ ይዤላችሁ መጥቻለሁ። አሰራሩ በጣም ቀላል ነው። ቀላል time የሚሰራ ነው። እንደምትወዱት በጣም በጣም እርግጠኛ ነኝ ውዶችዬ። ከወደዳችሁት share፣ like ማድረግ እንዳትረሱ፣ ለወዳጅ ዘመድ ማካፈልዎንም እንዳይረሱ። በቅድሚያ ቺ ሙዚቃ ተጋበዙልኝ።
ያልኩኝ አኩኩሉ አልነጋም ሰምሬ ተሸነፍኩኝ እኔ ባንቺ ዛሬ።
ሲቀጥል እንግዲህ ሁሌ እንደምለው subscribe አድርጋችሁ የደወል ምልክቷን ብትጫኑ ሁሌ ታገኙኛላችሁ። ሰላም ሰላም ውዶች፣ እንዴት ናችሁ? እንደምን አላችሁ? ቅድስት ነኝ። እንኳን ወደ ቅድስት YouTube ወይም ወደ ቅድስት ቤት በሰላም ጎራ አላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ደግሞ ለየት ያለና በጣም ቆንጆ ጣፋጭ ማራኪ የሆነ ምግብ ይዤላችሁ መጥቻለሁ። ትወዱታላችሁ። እስከ መጨረሻው ድረስ ግን እውት። የሚያስፈልጉኝ ነገሮች የዛሬን ምግብ ለመስራት አራት ወይም ደግሞ አምስት ራስ ድንች ያስፈልገኛል። አንድ ራስ ሽንኩርት ያስፈልገኛል። የፈረንጅ ቃሪያ ግማሹን እጠቀማለሁ። Normal ቃሪያ ደግሞ እጠቀማለሁኝ። እንቁላል ያስፈልገኛል። በጣም እንደምትወዱት አልጠራጠርም። እንደምታዩት አጣጥቤ ልጬ ቆንጆ አድርጌዋለሁ። ድንቼንም ቀይ ሽንኩርቴንም ቃሪያውንም ፍሬውን አውጥቼ እንደምታዩት ማለት ነው። የፈረንጁን ቃሪያ ግማሹን ብያችሁ ነበር። ይሄው ግማሹን አዘጋጅቼዋለሁ። እንቁላል 8 እንቁላል ነው የተጠቀምኩኝ። ምክንያቱም እንደ ድንቼ፣ እንደ ሽንኩርቴ፣ እንደ ቃሪያ መጠን ማለት ነው። መጠኑ ከፍ ካለ እንቁላል በደንብ መጨመር ትችላላችሁ፣ እንደ ፍላጎታችሁ። እንደምታዩት ድንቼን፣ ቀይ ሽንኩርቱን፣ ቃሪያውን፣ የፈረንጅ ቃሪያውን እንደዚህ አድርጌ ከትፌዋለሁ። ድንቹን ስትከትፉ አንድ አይነት size አርጋችሁ፣ እኩል size አርጋችሁ ብትከትፉት አሪፍ ነው። ምክንያቱም በምታበስሉበት ጊዜ ግማሹ የበሰለ ግማሹ አልበሰለ እንዳይሆን። ወደ አሰራሩ ሄደናል። ወደ አሰራሩ ስንመጣ ቅድሚያ ዘይት ነው ያረኩ መጥበሻ ላይ። ዘይቴ በደንብ ጋብ ሲል ድንች ነው ያረኩ። ዘይቱ በጣም ብዙ ነው። ይሄ አብሮ የሚቀር እንዳይመስላችሁ። በኋላ ከጠበስኩ በኋላ አንጠፍጥፌ የምደፋው ነው። እንግዲህ ድንቼን መጀመሪያ አደርጋለሁ። ድንቼን በደንብ ጠብሰዋለሁ እያንገለባበጥኩ። ድንቼ እስከሚበስል ድረስ ወደ እንቁላሉ መጣሁ። እንቁላል እንግዲህ እንደምታዩት ጎድጎድ ያለ ሳህን አዘጋጅቼ እንደዚህ እያፈረጥኩኝ አዘጋጀዋለሁ ማለት ነው። እንደምታዩኝ እንቁላሌን አዘጋጅቼ ጨርሻለሁኝ። እሱን ትቼ ደግሞ ወደ እሳት መጣሁኝ። ድንቹን አንገለባብጠዋለሁ፣ ምክንያቱም ሁሉም እኩል size እንዲበስልልኝ ማለት ነው። እንግዲህ ውዶችዬ ይሄ ምግብ ለቁርስ
አሁን አይፈራርስም፣ ምክንያቱም ገና አልበሰለም።
ለምሳም ማድረግ ትችላላችሁ። በጣም አሪፍ ነው፣ ትወዱታላችሁ። ዛሬ እንግዲህ እኔ ራት ነው እያዘጋጀሁት ያለሁት። ለራት እንዳትጠይቁኝ፣ ቀለል ያለ ቆንጆ ምግብ ነው። ተመችቶኛል፣ ሰርታችሁ ብሉ። የተመቸኝን ነገር፣ ጥሩ ነው ብዬ የማስበውን ነገር ሁሌ ወደ ሚዲያ አቀርበዋለሁ። እናንተም ደግሞ ለወገን ዘመዶቻችሁ ማካፈልን እንዳትረሱ። እንደምታዩት ቆንጆ አድርጎ እየበሰለልኝ ነው፣ ወይም ደግሞ እየተጠበሰልኝ ነው ድንቼ። ከዛ ቀይ ሽንኩርት አደረግኩኝ። ቀይ ሽንኩርቱንም አብሬ ለተወሰነ ደቂቃ ከድንቹ ጋር ጥብስ አደርገዋለሁኝ። እንደነገርኳችሁ ይሄ ዘይት የሚደፋ ነው። ዘይት በዛ እንዳትሉ comment ላይ፣ የሚደፋ ነው፣ አሳያችኋለሁ። እስከ መጨረሻው ድረስ ከተከታተላችሁት በጣም ትወዱታላችሁ። አሪፍ ተቆራጭ ኬክ ነው የሚመስል፣ ማርያምን አሪፍ ተቆራጭ ኬክ መስሎ ነው የሚወጣ። በጣም ቆንጆ እራት ነው። እንግዲህ እንደምታዩት አሰራሩም ቀላል ነው። እንደምታዩኝ ማለት ነው። እኩል እንዲበስልልኝ አማስለዋለሁ። በኋላ ላይ ድንቹ በሰል በሚል ጊዜ ተጠንቀቁ፣ ለማማሰል እንዳይፈራርስባችሁ። ይሄ እንደዚህ ማማስለው ገና ስላልበሰለ ነው። አሁን ደግሞ የፈረንጅ ቃሪያ አረኩኝ። የፈረንጁ ቃሪያም አብሬ ጠበስ ጠበስ አድርጓለሁ ለተወሰነ ደቂቃ ማለት ነው፣ አብሬ ከድንቹና ከቀይ ሽንኩርቱ ጋር። ከዛ ሲቀጥል ቃሪያ አረጋለሁኝ። ቃሪያም ፍሬውን አውጥቼዋለሁ ለመልክ ለእይታ ቆንጆ ውብ እንዲሆን ፍሬውን ብታወጡት መልካም ነው። ከእንግዲህ በኋላ ማማሰልን በደንብ እጠነቀቃለሁ፣ ምክንያቱም ድንቹ እየበሰለ ስለሆነ እንዳይፈራረስብኝ። ከዛ ጨው አደረግኩኝ። Black pepper ወይም ጥቁር ቅመም አደረግኩኝ። ሌላ ምንም አልጨመርኩም፣ ምክንያቱም ድንገት ልጆቼ ከሞከሩ ብዬ የሚያቃጥል ነገር ከፈለጋችሁ እዚህ ዘይቱ ላይ ወይም እሳቱ ላይ ሳይሆን እንቁላሉ ላይ ብትጨምሩ አሪፍ ሆኖ ይወጣላችኋል ብዬ አስባለሁ። እዚህ ላይም ተጨምራችሁ እንደዛው። ወደ እንቁላሉ መጣው። በተመሳሳይ መልኩ ጨውና black pepper ወይም ደግሞ ጥቁር ቅመም ነው የምጨምር። ሌላ ነገር አልጨምርም። ጥቁር ቅመምም አላበዛም፣ ትንሽ ነው የማደርግ። ምክንያቱም ልጆች ድንገት ከበሉ ነው፣ አይበሉም፣ ግን ድንገት አብረውን ለመብላት ከፈለጉ ታቃጠላቸው እጃቸው እንዳይሰበስቡ ማለት ማንኛውም ነገር ስሰራ እጠነቀቃለሁ። ያው ሞቅ ያለ በርበሬ ከሰራሁ ሰራሁ ነው። እሱን ነገር እንዳይበሉ እጠይቃችኋለሁ ወይም ደግሞ እንዳትበሉ እላለሁ። ግን እንደዚህ አይነት እንቁላል ነክ ነገሮች ልጆች ታውቃላችሁ ይወዳሉ። አብረው መብላት ስለሚፈልጉ እጠነቀቃለሁኝ። እንደምታዩት አሁን ጨርሻለሁ፣ ይበቃኛል። ምክንያቱም እንትን እንዳይልብኝ፣ እንዳይፈራርስብኝ። አሁን እንቁላሌን በደንብ መትቻለሁ። ጨውና black pepper ወይም ጥቁር ቅመም አድርጌ ከዛ እያንጠፈጠፍኩ ወደ እንቁላል ያስገባለሁኝ። ይሄው ማንጠፍጠፊ አለው። እንደዚህ አይነት ዘይቱን የሚያወርድ ወይም የሚያንጠፈጥፍላችሁ ነገር ከሌለ በወንፊት ድፍት አድርጋችሁ ሁሉም ጠፍ ሲልላችሁ ማድረግ ትችላላችሁ። እዚህ ጋር አንድ ነገር ልንገራችሁ። እኔ በትኩሱ ነው ያደረኩት። አንደኛ ጊዜ አልነበረኝም፣ ቶሎ ቶሎ ሰርቼ ለመብላት እቸኩላለሁ። ሁለተኛ ደግሞ ይሄኛውን ዘይቱ ወይም ደግሞ ትንሽ ድንቹ ይቆይልኝ ካልኩ ዘይቱን ይመጥብኛል። ስለዚህ ቶሎ ቶሎ አንጠፍጥፌ መጠቀም ስለምፈልግ እናንተ ከፈለጋችሁ ከዘይቱ አውጡትና ጠፍ ሲልላችሁ ቀዝቀዝ ሲል መደባለቅ ትችላላችሁ። ይሄ የእናንተ ፍላጎት ነው። ይሄው እንደምታዩት እንግዲህ የጠባበስኳቸው ነገሮች ከእንቁላል ጋር ጨምሬ በደንብ ድብልቅልቅ አረኩኝ። ወደ መጥበሻ መጣሁ። ወደ ሌላ አሰራር ይዣችሁ መጣሁ። ሌላ መጥበሻ ዘይት እንደዚህ ቀብቼ ሞቅ ሲልልኝ አደረኩት ማለት ነው። እንግዲህ እዚህ ጋር እሳቱ መጠንቀቅ አለባችሁ። እሳቱ በጣም ስሉ በጣም የተቀነሰ ነው። ምክንያቱም ለ15 ደቂቃ ይቆያል ገጥሜው ማለት ነው። ስለዚህ እሳታችሁን በደንብ መቀነስ አለባችሁ። የኔ እሳት በደንብ ቀንሼ ትንሽ ሞቅ ሲልልኝ ወይም ደግሞ ቆንጆ ሆኖ አለ አይደለ፣ በእጃችሁ መሞከር ትችላላችሁ። እጃችሁ ሞቅ ሲያደርገው እናንተ መጨመር ትችላላችሁ። ይኸው እንደምታዩት የጠበስኩትን ነገሮች እና እንቁላሌን አድርጌ አሸራሸሁት። አሁን ገጥሜ ለ15 ደቂቃ ቆይቼ እንገናኛለን ከ15 ደቂቃ በኋላ። ከ15 ደቂቃ በኋላ ተገናኝተናል። እስቲ ትንሽ ይቀረዋል። አሁንም ከ3 ደቂቃ በኋላ እንገናኛለን። ከ3 ደቂቃ በኋላ ተገናኝተናል። አሁን ልገለብጠው ነኝ። እንደምታዩት ዳርዳሩ እንትን ስለው ተነስቶልኛል። ደህና ነው። ሳህን ተላይ ቁጭ አደርግና መገልበጥ ነው። በጣም ቀላል ነው። አሁን እንግዲህ 18 ደቂቃ ፈጅቶብኛል ከታች ማለት ነው። ከላይ ግን 15 ደቂቃ ይበቃዋል። እንደምታዩት ተገልብጧል። Wow፣ በጣም ቆንጆ፣ ማርያምን ማራኪ የሆነ የልጅ ድምፅ አለ። እንግዲህ ይቅርታ፣ ልጆች ቤት ስላሉ እራት ነው ያዘጋጀሁት ያለሁት። ከፓርክ ቆይተው መጥተው ቤት ናቸው። የልጅ ድምፅ አለ። ምንም ማድረግ አልችልም። ይቅርታ ጠይቃለሁ። በዛ ላይ መስኮት ተከፍቶ ስላለ የመኪና ድምፅ ይገባል። እንግዲህ ለድምፅ ጥራት በጣም sorry። እንደምታዩት ከ15 ደቂቃ በኋላ እስኪ wow! እንግዲህ እዚህ ጋር በሹካ ማንኪያ በምትሞክሩት ወይም በምታዩት ጊዜ ከውስጥ የሆነ ነገር ይዞ ከመጣ አልበሰለም ማለት ነው። ይሄ ግን ቃ ያለ ቆንጆ ሆኖ በስሏል፣ በቅቶታል። ወደ ገበታ መጥተናል። አጠቃላይ ከታች 18 ደቂቃ፣ ከላይ 15 ደቂቃ፣ 33 ምናምን ደቂቃ ፈጅቶብኛል ማለት ነው። እንደምታዩት wow፣ ተቆራጭ ኬክ ነው የሚመስለው። ማርያምን በጣም ቆንጆ ነው። ለራት ደግሞ በተለይ ቀለል ያለ ለቁርስም ማድረግ ትችላላችሁ፣ ምሳ ላይ መጠቀም ትችላላችሁ። ግን ሰላጣ ምናምን ስለማዘጋጅ እኔ አብሬ ስለማረግበት፣ ስለዚህ ሰላጣ ጠዋት ብሎ አይባልም። ለራት ብታረጉት መልካም ነው። ግን ለቁርስም በጣም nice ነው። ለቁርስ ቆንጆ ወተታችሁን አፍልታችሁ ከጎን ወይም ሻይ አፍልታችሁ እንደዚህ ከጎረቤት ጋር ወይም ከባለቤቶቻችሁ ጋር፣ በስመ አብ ወወልድ ወመንፈስ ቅዱስ ሶስቱ ስላሶች ይባርኩት ብያለሁ። ይቅርታ፣ እናንተ በምታምኑት ነገር ማለት ትችላላችሁ። Wow፣ አያችሁ፣ በጣም ቆንጆ፣ በጣም ቆንጆ ነው። እንደምትወዱት አልጠራጠርም። ሰርታችሁ ብሉ። እንደዚህ መልካም ነገር ናቸው። ወይም ደግሞ ለሰው ይረዳል። ቀላል ነው አሰራሩ፣ በቀላል ነገር ይገኛል በምለው ነገር አቀርብላችኋለሁ። በአብዛኛው ደግሞ አስቤዛ በቀላል የሚገኘውን የዛሬው እንግዲህ ይሄን ቶርታ፣ ይሄንን ኬክ የመሰለ፣ ተቆራጭ ኬክ የመሰለ ቆንጆ ራት ይዤላችሁ የመጣሁት አሰራሩ ቀላል ነው። ከእንቁላልና ከድንች የተዘጋጀ ነው። ትወዱታላችሁ። እስኪ እንብላ ብያለሁ። እንደምታዩት ከጎን ቆንጆ ሰላጣ አዘጋጅቼ ዳቦም አድርጌያለሁኝ። ከፈለጋችሁ ዳቦ ከጎን አድርጋችሁ ሰላጣ ሰርታችሁ ሌላም ነገር የሚያቃጥል ነገርም ከጎን አድርጋችሁ መብላት ትችላላችሁ። እንብላ። መልካም ምግብ ይሁን። ለጓደኞቻችሁ አካፍሉ። Comment ተውልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበለኝ። እሽሽ ቻው ቻው። ይቺ ሙዚቃ
አልኩኝ አኩኩሉ አልነጋም ሰምሬ ተሸነፍኩኝ እኔ ባንቺ ዛሬ።